ውድ የተከበራችሁ ወንድሞቼና እህቶቼ እንደምን አላችሁልኝ? እንደምን ቆያችሁኝ? በድጋሚ መጥቻለሁኝ። በድጋሚ የመጣሁት እንዳልኳችሁ በዚህ ርዕስም ላይ እንደምታዩት በጣም አስቸጋሪ ሰዎች፣ አስቸጋሪ የግብፅ ሰላዮች በሀገራችን ጉዳይ ላይ በኃይለኛው በጣም በጣም በሚከብድ ሁኔታ እየሰሩ እንዳለ ሁላችንም እንድናቅና አንዳንድ የዋሆች፣ ይቅርታ ሰላምታ ረሳው መሰለኝ ዛሬ። አሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላምታ እዝነቱና በረከቱ ለሁላችሁም ይሁን እያልኩኝ ጉዳዩ ትንሽ ስላስጨነቀን ትንሽ ጉዳዩ ላይ በጣም አንዳንድ ወንድሞቼና እህቶቼ ስላሳሰባቸውና እየላኩልኝ ከዚህ በፊትም ጀምረው በጣም በዚህ ሰውዬ ጉዳይ ላይ በጣም ብዙ ነገር ይደርሰኛል። ነገር ግን እስኪ ትንሽ እንየው ብዬ ነበረ ዝም ያልኩት። ግን ነገሮች በጣም በዝተው ከምታስቡት በላይ በኢትዮጵያ በራሳችን ጉዳይ ላይ በጣም ከምናስበው በላይ ውስጥ ለውስጥ እየገቡ እያመሱ እንደሆነና በአንዳንድ ደግሞ የዋህ ምስኪን የኛ ወገኖች ወንድሞቻችን እነዚህን ሰዎች share እያደረጉላቸው ሀሳቦቻቸውን እያስተናገዱላቸው አንዳንዴም የራሳቸው የሆነ አላስፈላጊ የሆኑ page ኦችን እየከፈቱ እዛ ውስጥ እነሱ እንዲገቡና እውነት እንዲመስላቸው እየተደረገ ያለበት ሁኔታ ነው። በመጀመሪያ ከዚህ በፊት ታስታውሱ ከሆነ አንድ ፕሮግራም ከዚህ ሰውዬ ጋር በተያያዘ ሰርቼ ነበር። ይህንን ሰውዬ በደንብ ስታዩት ምናልባት ትዝ ይላችሁ ይሆናል።
بسم الله الرحمن الرحيم. تعازينا في فقيد الأمة العربية والإسلامية الدكتور عصام العريان.
ይህ ሰው ስሙ ሳሚ ዲያብ ይባላል። የራሱ የሆነ
نعزي أنفسنا في هذا الثوري المحترم الوطني عصام العريان الذي شاركنا الكفاح في إسقاط نظام مبارك منذ التسعينيات.
የኢንተርኔት page አለው ሳሚ ዲያብ በሚል። ግን በጣም የሚያሳዝነው ሳሚ ዲያብ የሚል ስም ብቻ ሳይሆን የሚጠቀመው የኦሮሞ ነፃነት አውጪ የሚል የራሱ የሆነ page ያዘጋጃል።
كان حاضر على الساحة الوطنية والثورية، لم يتخلف يوما عن الكفاح من أجل دعم الديمقراطية في مصر والكثير من الدول العربية والإسلامية.
እንደዚሁም አንዳንዴ ደግሞ የቤኒሻንጉል የነፃ አውጪዎች እንደዛው ብሎ አንድ ትልቅ የሆነ page ከፍቷል። በጣም የሚገርመኝ እንዳለ ከዚህ በፊት ያው አቅርቤዋለሁኝ። ወረድ ብላችሁ የሰሯቸውን ፕሮግራሞች ማየት ትችላላችሁ።
موضوعنا الآخر هو
እዛ ላይ
دولة القراصنة الإمارات التي بدأت تشكل خطر فعلي على الأمن القومي العربي والإسلامي.
የኢትዮጵያን ጉዳይ በጣም ከማራገቡ የተነሳ ለምሳሌ በሀጫሉ ሁንዴሳ ሞት ጋራ በተያያዘ አርቲስት ሀጫሉ ከሱ ጋር በተያያዘ በጣም ብዙ ነገር ለፍቶ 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 ብዙ የሚከተለው የለም።
منذ دقائق أعلن عن تبادل العلاقات الدبلوماسية بشكل علني مع الكيان الصهيوني.
አልሐምዱሊላህ ደስ የሚለው ነገር አረቦችም ብዙ አይከተሉትም።
أعلن من البيت الأبيض وأعلن ذلك
ምክንያቱም አላማውና እሱ ግቡ የእኛኑ ህብረተሰቦች ቤኒሻንጉል፣ ኦጋዴን፣ ኦሮሚያ እንደዚሁም ደግሞ አፋር፣ ሌሎችም አካባቢዎች ላይ በሱ እይታ ከዚህ በፊት ያሳየዋችሁ አንድ እንትን ነበር።
أمير ولي عهد الإمارات الشيطان محمد بن زايد. بالفعل دولة القراصنة تحولت لخطر خطر كبير. ليس الخطر في إقامة علاقات دبلوماسية وتبادل سفارات بين الكيان الصهيوني الغاصب وبين دولة الإمارات، لكن الخطر أن هناك اتفاق، والاتفاق هذا يتحدث عن
አንድ ትልቅ የሆነ ካርታ እሱ የሰራው ካርታ አለ ለኢትዮጵያችን አዲስ የሚሻላት ብሎ የፈጠራት ካርታ። ስለዚህ በዛ ካርታ መሰረት የተወሰኑ ሀገሮች ለምሳሌ አምሃራና ትግራይ ሁለቱ ክልሎች በኢትዮጵያ ላይ እንደ ቅኝ ግዛት አድርገው ሌሎችን በሙሉ የቅኝ ግዛት ይዘው የሚመሩ የሆኑ አካሎች ናቸው ብሎ ነበረ ሲያስተምር የነበረው።
إتاحة الفرصة للسفر لأي مواطن عربي أو مسلم من أجل زيارة القدس.
አሁንም በዛው ሀሳቡ ላይ ነው ያለው ይሄ ሰውዬ። በጣም በጣም ይለፋል በጣም።
السم وضع في العسل بالفعل.
እና አሁን ያስደነገጠኝና አዲስ የጀመረው style የቤኒሻንጉል የነፃ አውጪዎች ማህበር ብሎ ራሱ ብቻ ነው የከፈተው።
كل مسلم وكل عربي يتمنى أن يزور القدس، لكن الزيارة تحت تأشيرة الكيان الصهيوني الغاصب هي بالفعل خيانة، هي بالفعل عمالة.
እና እኔ አንዳንዴ እየገባው check አደርጋለሁ። ምናልባት ሰዎች የሚከተሉት አሉ ይሆን ከቤኒሻንጉል አንዳንድ እንደው ዘመዶች አግኝቶ ይሆን እንዴ እያልኩኝ ባየው ባየው ምንም የለም።
الآن نطالب الإخوة في فلسطين ونطالب كل عربي قادر على التظاهر ضد هذه الاتفاقية.
እና እኔ ምጽፍለት ምንድነው ምስኪን ብቻህን ሆነ ነፃ አውጪ ግንባር ራስን መፍጠርህ በጣም አሳዝኖኛልና ትንሽ እስኪ ሌላ ሰዎች ፈልግ ብዬ ስቅበት ነበር።
بدأت تظهر ملامح وخبايا ما يسمى بصفقة القرن. فيبدو أن صفقة القرن ليست من أجل الدول والأنظمة فقط، ولكن من أجل استقطاب ضعاف النفوس داخل المجتمعات، وبخصوص المجتمعات العربية، من أجل
እና አሁንም ፔጁ እንዳለ ነው። በአረብኛ ነው የከፈተው። አተሕሪር لحزب ቤኒሻንጉል የሚል የራሱ የሆነ page ከፍቷል። በጣም ብዙ ሰዎች አንዳንድ ማለት እንዳልኩት በደንብ ስለሱ የማያውቁ ሰዎች ወደ 500 ምናምን አካባቢ followers ነው ያለው።
تطبيع
በዛ ላይ ያው የተለያየ መርዞቹን እየረጨ የሚገኝ ሰው ነው። እኔ ይህንን ፕሮግራም መስራት ያስፈለገኝ ለምንድን ነው? በጣም ብዙ ወንድሞቼና እህቶቼ አሳስቧቸዋል። የነዚህ አይነት ሰዎች በተለያየ ቦታ ተሰግስጎ ስለ ኢትዮጵያችን በጣም ትላልቅ የሆኑ ውስጥ የሆነ ሚስጥሮችን ማወቃቸው በጣም ያስደነግጣል፣ በጣም ያሳስባል። ስለዚህ ምንድን ነው ልናደርግ የምንችለው ብለን ስራ እንድንሰራ ይጠይቀናል። እኛ በተለይ አረብኛ ላይ የምንሰራ ሰዎች፣ እኔ እንዳልኩት በጣም ብዙ ነገሮችን ለማስተካከል እየሞከርኩኝ ነው። ስለዚህ በፕራይም ሚዲያ ወንድሜ መሐመድ አልዓሩሲ እንደዚሁም የተወሰኑ ወንድሞች የተቻለውን ጥረት እየተደረገ ነው። የአረብኛ ፕሮግራም ከፍተን እንደነዚህ አይነት ሰዎችን ለአረቡ ዓለም በተለይ ማሳጣት መቻል አለብን። ስለዚህ በአረብኛው ፕሮግራም ላይ በብዛት መሰራት አለበት። ስለዚህ እዛ ላይ እንዴት እንተጋገዛለን የሚል ራሱን የቻለ አንድ ውይይት መክፈት አለብን ሁላችንም። ይህ ሰውዬ ሰሞኑን አንድ ሰው ሞቶ በዛ ሰው ሞት ላይ በተያያዘ አንድ የሀዘን መግለጫ ከሰራ በኋላ ግን የሀዘን መግለጫውን የደመደመው በእስራኤሎች በኢትዮጵያ ላይ እየሰሩ ያሉትን ነገርና እስራኤልና ኢትዮጵያ ተጋግዘው የኢትዮጵያ ላይ የሚያደርጉትን ጥፋት ብሎ ነው። ማለት ኢትዮጵያን ተጠቅመው የአረቡን ዓለም በተለይም ደግሞ የግብፅን ህይወት ለማመሰቃቀል እየሰሩ ነው ብሎ በጣም በሚያሳዝን መልኩ ምንም አይነት የማይገናኙ conclusion ላይ የደረሰበት በጣም አስጸያፊ የሆኑ ነገሮችን ነው የሚያስተላልፈው። እና ይህን ሰውዬ ሙሉ ንግግሩን እንኳን ባይሆን በተወሰነ ደረጃ ሰምተነው በተለይ ኢትዮጵያን part ላይ የተያያዘውን ምን እንደሚል አብረን እንስማው።
تعازينا في فقيد الأمة العربية والإسلامية الدكتور عصام العريان. نعزي أنفسنا في هذا الثوري المحترم الوطني عصام العريان الذي شاركنا الكفاح في إسقاط نظام مبارك منذ التسعينيات، كان حاضر على الساحة الوطنية والثورية. عصام العريان الذي شاركنا الكفاح.
በመጀመሪያ ይህ የሀዘን መግለጫ የተሰራው በአንድ ዒሳም አልዕሪያኒ የሚባል ሰው ከእሱ ጋራ የሙባረክ ወይም የሑስኒ ሙባረክን መንግስት በመጣል ጉዳይ ላይ ተባብረው ትልቅ ስራ እንደሰሩ እና የዛ አንዱ አካል እንደነበረና ይህ ሰው በመሞቱ የተሰማውን ሀዘን ነው እየገለጸ ያለው።
في نظام مبارك منذ التسعينيات كان حاضر على الساحة الوطنية والثورية.
ከዘጠናዎቹ ጀምሮ በተለያዩ የ revolution ወይም ደግሞ የተለያዩ protest ኦች፣ ምንድን ነው የሚባለው፣ የተለያዩ የተቃውሞ ሰልፎች፣ የተቃውሞ እንቅስቃሴዎች ላይ በጣም active የነበረ ሰው እንደነበረ ነው የሚገልጸው ሰውየው።
لم يتخلف يوما عن الكفاح من أجل دعم الديمقراطية.
በግብፅ ዴሞክራሲያዊ የሆነ መንግስት እንዲመጣ ምንም ሳያታክት በጣም ብዙ ሲሰራ የነበረ ሰው እንደነበረ።
في مصر والكثير من الدول العربية والإسلامية. موضوعنا الآخر هو دولة القراصنة الإمارات التي بدأت تشكل خطر فعلي على الأمن القومي.
እንደምናውቀው አሁን ያለው የአብዱልፈታህ ሲሲ መንግስት ከኢማራት ጋር ወይም ከኤመሬት ወይም ዱባዮች ጋራ እና አቡዳቢ ምናምን እነዚህን የሚመሩ ኤመሬቶች፣ ከገልፍ ሀገሮች ጋር በአጠቃላይ ከኳታር ሲቀር ግንኙነቱ በጣም ጠንካራ ነው። ይሄ የመንግስት ተቃዋሚ ሆኖ ነው። ውጭ ሆኖ ግን ያው መንግስትን የኢትዮጵያ ጉዳይ ውስጥ ገብቶ እንዲፈተፍትና በጣም ብዙ ችግር እንዲፈጥር በጣም ይገፋፋልም ይሰራልም እና ደንበኛ ሰላይ ነው። እና በጣም ብዙ ብር እንዳለው የሚያሳይበት የተለያዩ page ኦች፣ የተለያዩ ጣቢያዎች፣ የተለያዩ እንትኖች የእሱን ሀሳቦች በጣም ያስተናግዱለታል እና በጣም ያስታውቃል እንቅስቃሴው ኃይለኛ የሆነ እንደሆነና ከኋላው ብዙ ሰዎች እንዳሉ ማለት ነው በኢትዮጵያን በማተራመስ ጉዳይ ላይ።
العربي والإسلامي.
منذ دقائق أعلن عن تبادل العلاقات الدبلوماسية بشكل علني مع الكيان
ከጽዮናውያኖች ጋራ የተደረገ ስምምነትን አስታኮ ነው እንግዲህ አሁን የእስራኤልን ጉዳይ እዚህ ውስጥ ከቶ ከዛ ከኢትዮጵያ ጋር እንዴት እንደሚያያይዘው አብረን እየተከታተልን ማለት ነው። አሁን እሱ በጣም ተናዷል። የኢማራቶች ወይም የገልፉ አገር ከእስራኤላውያኖች ጋር እያደረጉ ያሉትን መሞዳሞድ ወይም ደግሞ መግባባት በጣም ጠልቶታል። ምናልባት ልክ ሊሆን ይችላል፣ ላይሆንም ይችላል። እሱ እኛ የሚመለከተን አይደለም። ምክንያቱም የነሱ የዚህ የ Middle East ኡ politics ራሱን የቻለ በጣም ብዙ ጣጣ ያለበትና እውቀትም የሚጠይቅ በጣም ብዙ ትምህርት የሚፈልግ ስለሆነ እዛ ውስጥ እኔ መግባት አልፈልግም እና ከዛ ጋር በተያያዘ ምንም ማለት አልፈልግምም አልችልምም። ስለዚህ ወደ ዋናው እንገባለን።
الصهيوني أعلن من البيت الأبيض، وأعلن ذلك أمير ولي عهد الإمارات الشيطان.
እንግዲህ ያው መሐመድ ብን ዛይድ የተባለው የኢማራቱን ንጉስ ሸይጣን ብሎ ነው የሚጠራው። ሰይጣኑ መሐመድ ብን ዛይድ በዚህ ሰሞን ያወጣውን መግለጫ ተቃውሞ ነው።
محمد بن زايد. بالفعل دولة القراصنة تحولت لخطر، خطر كبير. ليس الخطر في إقامة علاقات دبلوماسية وتبادل سفارات بين الكيان الصهيوني الغاصب وبين دولة الإمارات، لكن الخطر أن هناك اتفاق، والاتفاق هذا يتحدث عن إتاحة الفرصة للسفر لأي مواطن عربي أو مسلم من أجل زيارة القدس. السم وضع في العسل.
በጣም ያቃጠለውና ትልቁ part የኢማራቶች ከእስራኤል ጋር ያደረጉት ስምምነት በማንኛውም ሰዓት ማንኛውም ከኢማራት ወደ እስራኤል፣ ወደ ፍልስጤም ማለት ነው፣ ወደ ቁድስ መስጂድም የሚሄድ ይሁን ወደዛ ሀገር የሚሄድ ሰው በቀላሉ መሄድ እንዲችል የተለያዩ እንትኖችን አውጥቷል። የተለያዩ ምንድን ነው የሚባለው፣ የተለያዩ አዲስ የሆኑ መብቶች ብለው ያወጧቸው ነገሮች አሉ እና ያንን በጣም ነው እሱ እየተቃወመ ያለው።
بالفعل كل مسلم وكل عربي يتمنى أن يزور القدس، لكن الزيارة تحت تأشيرة الكيان
ትልቁ የእሱ ችግር ያው እያለ ያለው በቁድስን ወይም ደግሞ የቤተል መቅዲስ የሚባለውን የፍልስጤም ያለውን ሙስሊሞች በጣም የሚያከብሩትን አራተኛ ወይም ሶስተኛ ክብር ያለው የተቀደሰ ስፍራን ዚያራ ለማድረግ መንገድ ከፍቻለሁ ብለው ነው ኢማራቶች እንትን ያሉት። ግን በቪዛው ግን የሚሰጠውም ሆነ የቪዛው አካሄድ በእስራኤል በኩል ነው የሚል ነው እና ያንን ተቃውሞ ነው እሱ የሚያሰማው። እኔ እንዳልኩት ዝርዝሩን ስለማላውቅ በዚህ ጉዳይ ላይ ምንም ማለት አልፈልግም።
الصهيوني الغاصب هي بالفعل خيانة، هي بالفعل عمالة. الآن نطالب الإخوة في فلسطين ونطالب كل عربي قادر على التظاهر ضد هذه الاتفاقية. بدأت تظهر ملامح وخبايا ما يسمى
በዚህ የዚህ century ስምምነት ተብሎ ከሚታሰቡት እና ወሳኝ የሆኑ ጉዳዮች ነገሮች አሁን አንዳንዱ ብቅ እያለ ነው ብሎ የእስራኤልና የኢማራቶች ስምምነት ሳውዲዎቹንም ጨምሮ ሌሎቹም አይነት አሉ። እነሱን ከጠቀሰ በኋላ
فيبدو أن صفقة القرن ليست من أجل الدول والأنظمة فقط، ولكن من أجل استقطاب ضعاف النفوس داخل المجتمعات وبالخصوص المجتمعات العربية، من أجل تطبيع وعمليات استقطاب إسرائيلية. الاتفاق ينص على إمكانية زيارة القدس عبر دبي أو أبو ظبي من خلال الحصول على تأشيرات.
ጊዜያዊ ቪዛዎችን ወስዶ ወደ ቁድስ ሄዶ መጎብኘት ይቻላል ምናምን የሚለው ነገር ነው እንግዲህ አሁን በጣም ያስጨነቀው እሱን። ግን ከዚህ ባሻገር የታሰበልን ሌላ ሴራ አለ ይላል። እሱን ነው መስማት እንፈልገው።
ماليا لزيارة القدس بدعوى الصلاة في المسجد الأقصى. بالفعل المسجد الأقصى هو يتمنى أن يصلي به كل المسلمين، لكن بعد تطهيره، بعد تحريره من الكيان الصهيوني الغاصب، دولة القراصنة بدأت تمثل رأس الحربة في صدر وقلب المشروع المقاوم، المشروع العربي الإسلامي من أجل إعادة قدسنا. الأراضي الفلسطينية معرضة للخطر، الشعب الفلسطيني
እንግዲህ በዚህ በእስራኤል እንትን ውስጥ በፕላን ውስጥ ያለውን የዱባዮችን አስማምቶ ቪዛውን በእነሱ በኩል ማስደረግ ምናምን የሚለው ነገር እንዳለ ሆኖ የማንም ሰው እንግዲህ የሚወደውን የቁድስን ቦታ መዘየር የሚል ነገርን ወይም ወደዛ መሄድን እንደ መሳቢያ እንደ መረብ ተጠቅመው ሌሎችን ለማጥመጃና ከእስራኤል ጋር ያለውን የስምምነት ሂደት በአረቡ ዓለም ላይ ለቀቅና ከፈት ለማድረግ ነው ይላል። እሱ በሱ ቤት ያው ከእስራኤል ጋር የሚደረጉ ነገሮችን በሙሉ ያው በጥንቃቄ ነው የሚታየው በዛ አካባቢ ላይ። አንዳንዱ እውነት ነው፣ አንዳንዱ ልክ አይደለም። ስለዚህ በዛ ሂደት ላይ ያለው እንትን እኛን ብዙ አይመለከተንም። ወደ ሁለተኛው እንምጣ።
معرض للخطر، فلا بد أن يقوم الجميع بالتظاهر، يقوم الجميع بالعمل من أجل نصرة فلسطين المحتلة. فإذا سقطت القضية الفلسطينية سيقوم الإسرائيليين وسينجحون في بناء وطن لهم في أوروميا.
እቺን ነው እንድትሰሟት የፈለኩት ማለት ነው። ምን እንደሚያገናኘው አላውቅም። ምን እንደሚያገናኘው ጭራሽ አይገባኝም። ይሄ ሰውዬ የሚለውን ስሙት። የእስራኤሎች ዓላማ ከአረቡን ከእንትኑ ጋር ካላመዱ በኋላ ይላል፣ የራሳቸውን ቪዛ እዛም እዚህም እንዲሰጥ ካስማሙ በኋላ ምናምን መጨረሻቸው ግን ግባቸው ምን እንደሆነ ሲነግረን ስሙት በደንብ።
أجل نصرة فلسطين المحتلة. فإذا سقطت القضية الفلسطينية
መጀመሪያ የእስራኤል ዓላማ ይልና የእስራኤል ዓላማ መጀመሪያ የፍልስጤምን አገር ማውደቅ እና ፍልስጤምን እኛ በዚህ ጉዳይ ላይ እንደ ሙስሊምም እንደ ሃይማኖተኞች በፍልስጤም ለሚኖሩ ክርስቲያኖችም እርስ በርስ ያላቸው ጉዳይ ላይ በዳዮቹ እነሱ ሲሆኑ ወይም እነዛም ሲሆኑ ለሐቅ ነው የምንቆመው። ስለዚህ በፍልስጤሞች ላይ የሚደረጉ ጥፋቶችን በሙሉ እንቃወማለን፣ ማንኛውም ሀገር ላይ እንደሚደረገው ሁሉ። አሁን እኔ ያልገባኝ part ግን እስራኤልና ኢትዮጵያን በምን ሊያገናኛቸው እንደፈለገ ብቻ ነው ያልገባኝ። በተለይም ከኦሮሚያ ክልል ጋራ ይህንን ስሙት በደንብ።
سيقوم الإسرائيليين وسينجحون في بناء وطن لهم في أوروميا وعلى منابع نهر النيل.
በኦሮሚያና በአባይ መመንጫ አገሮች፣ የአባይ መነሻ ማለት ጣና እንግዲህ የኛ አገር ማለት ነው ኢትዮጵያ፣ በእነሱ አካባቢ ላይ የራሳቸውን የመንግስት ለመገንባት እስራኤሎች የሚሰሩት ይለናል። በደንብ አሁንም ምናልባት ድጋሚ ላሰማችሁ።
يستطيعوا سيقوم الإسرائيليين وسينجحون في بناء وطن لهم في أوروميا وعلى منابع نهر النيل ليستطيعوا إقامة وطنهم الكبير كما تنبأوا وكما عملوا وكما خططوا منذ
ከድሮ ጀምሮ ሲያስቡትና ሲስሉት ያለው ነገር ኢትዮጵያን የእስራኤል ዋና አገር መነሻ አድርገው አባይንም እንደዚሁም ደግሞ የአባይን ተፋሰስ አገሮችን በአጠቃላይ በተለይ የአባይ መነሻ ሀገርን እንደ ዋና መነሻ አድርገው እዛ ላይ ነው አገራቸውን ሊገነቡ ያሰቡት ይለናል። እንግዲህ ይህንን የሚለው ግን በእርግጠኝነት በተለይ የኦሮሚያን ቃል መጠቀሙ እዚህ ላይ የኦሮሚያ ወንድሞቻችንን በኦሮሞ አካባቢ ያሉ ወንድሞቻችንን መያዣ ነው። ገና ስትከፍቱ የዚህን ሰውዬ ገጽ የምታዩት የኦሮሚያ ባንዲራዎችን፣ የኦሮሚያ ባለፈው እንዳሳየዋችሁ ማለት ነው፣ የኦጋዴንን፣ የአፋርን፣ የቤኒሻንጉልን፣ አሁን ደግሞ በተለይ አዲስ የጀመረው style የቤኒሻንጉል ህዝቦችን ነፃ አውጪ ግንባር ብሎ ራሱን ፊት ለፊት አስቀምጦ የቤኒሻንጉል ነፃ አውጪ ግንባር page ብሎ ከፍቷል። በጣም የሚገርም ማለት ነው።
እና በቤኒሻንጉል በኩል ሌላው ቀርቶ እኛ በማንኛውም ሁኔታ ሌላው ቀርቶ በተቃውሞ ደረጃ ያን ያህል እንደዚህ ነው የሚባል ነገር ሰምተንም አናውቅም። ነገር ግን እነዚህ ሰዎች አሁንም ከቤኒሻንጉል፣ ከኦጋዴን እንደዚሁም ደግሞ ከኦሮሚያና ሶማሊያ የመሳሰሉት ሀገሮችን አፋሮችን ይዘው ኢትዮጵያን ለማተራመስ የሚሞክሩ የሚፈልጉ ይመስላቸዋል፣ የሚችሉም ይመስላቸዋል። ግን በእርግጠኝነት እኔ አይችሉም ብዬ ነው የማስበው። በፍጹም አይሳካላቸውም። ነገር ግን ለዛ ግን የተመቻቸ ለዛ ምናልባት ትንሽ በሩን የሚከፍት አካል ካለ በጣም ጥንቃቄ እንዲያደርግ፣ በጣም በጣም እንደዚህ አይነት ሰው እንዳያታልሉት። በሃይማኖቱ አሁን ልክ ፍልስጤምን በጣም እንደሚወድ፣ የሙስሊሞችን በጣም በፍልስጤም ውስጥ መጎዳት ምናምን በጣም አንጀቱን በልቶታል። የሚሰራው ግን ዞሮ ዞሮ ግን ስለ አባይ ነው የሚያወራው መጨረሻ ላይ ማለት ነው። የአባይን ተፋሰስ ሀገር እስራኤሎች ሊቆጣጠሩባችሁ ነው በአለው መንግስት በኩል ተጠቅመው ምናምን እያለ አሁን ላይ አንዳንድ በጣም የሚናፈሱ የሆኑና በጣም አላግባብ በሃይማኖት፣ በዘር፣ በመሳሰሉት ሀገራችን ላይ ሰዎችን ለማተራመስ የሚፈልጉ ሰዎች። እና ይሄ ብቻ አይደለም። ከዚህ ቀጥዬ የማመጣላችሁ ሰውዬ በትላንትናው ዕለት ዶክተር አብይ አህመድ ወይም ከትላንትና ወዲያ በመኪና ትራፊክ አገልግሎት እየሰጡ የሚመስለው የሆነው ስራ ላይ ያሉበትን ፎቶ ፊት ለፊት ለጥፎ ስለ ትግራይ እንዴት አድርጎ ተንትኖ እንደሚያወራ ላሰማችሁ ነው። ይሄ I think አለቀ።
قديم الأزل. بالفعل لن يحدث ذلك، لأن وكما عملوا وكما خططوا فلسطينية، سيقوم الإسرائيليين وسينجحون في بناء وطن لهم في أوروميا وعلى منابع نهر النيل، ليستطيعوا إقامة وطنهم الكبير كما تنبأوا وكما عملوا وكما خططوا منذ قديم الأزل. بالفعل لن يحدث ذلك لأن وطنهم
እንግዲህ ይሄን ይመስላል። በአጠቃላይ የመጀመሪያው ይሄ ነው። ይሄ ሳሚ ዲያብ የሚለው ادعم አሁን ጨመረበት ትንሽ፣ ادعم ሳሚ ዲያብ የሚል ማለት ሳሚ ዲያብን ደግፍ የሚል አንድ ትልቅ የሆነ page ኡን በዛ መልኩ አሳድጎታል። በጣም በጣም በሚያሳዝን ሁኔታ የኛ ኢትዮጵያውያን የሆኑ እሱን በጣም የሚያምኑ የሚመስሉ እሱ page ላይ የተጻፈ ነገርን ወደ ሌሎቹ share የሚያደርጉ በአረብኛው ዓለም በተለይ በጣም በጣም የሚያሳዝን ስራ ነው የሚሰሩት። ስለዚህ ከዛ ስራቸው ሊቆጠቡ ይገባል። ይሄ ሰውዬ ሃይማኖቱ ራሱ በእስልምናው ጉዳይ ላይ ያን ያህል እውቀትም የለውም፣ ባነጋገሩ ያስታውቃል። ለእስልምናም አይደለም የሚሰራው፣ ስለ እስልምና ጉዳይም አይደለም የሚያወራው። የእሱ ሀሳብ ዞሮ ዞሮ የአባይ ግድብ እንዴት ይገደባል ብሎ በጣም ተቃጥሏል። ስለዚህ የአባይን ግድብ ለማሰናከል የመጀመሪያው ስራው ይኸው የቤኒሻንጉል የነፃ አውጪ ግንባር ብሎ page መክፈት ነው። አንድ ይሄ ነው። ሌላው ሌላ ስራዎቻቸውና ምን ያህል እየተከታተሉን እንደሆነ ከሚያሳየው ነገር ደግሞ ይህንን ልጋብዛችሁ። ይሄኛው ዶክተር አብይ አህመድን ፊት ለፊት ባቀረበው ሁኔታ ነው የምናየው ማለት ነው። እዩት።
السلام عليكم ورحمة الله. في قنبلة موقوتة في أثيوبيا هتنفجر في وجه أبي أحمد في يعني الفترة القليلة القادمة. دلوقتي في إقليم هناك اسمه إقليم تجراي. إقليم تجراي.
ሙሉን በቀጥታ እንድንከታተል።
السلام عليكم ورحمة الله. في قنبلة موقوتة في أثيوبيا هتنفجر في وجه أبي أحمد في يعني الفترة القليلة.
ይሄ ሰው ደግሞ እንደምታዩት ነው። ፎቶው እዚህ ጋር ፊት ለፊት ከኔ ጋር ከኔ ጀርባ ያለው ሰው ነው። ሉጥፊ ዘከሪያ ይባላል ስሙ። እዚህ ጋር የግብፅ ሰላዮች ሀገራችንን ለማተራመስ እየሰሩ ነው። ሳሚ ዲያብ እና ሉጥፊ ዘከሪያ ለምሳሌ እንዲቀመጡ አድርጌያለሁኝ። እነዚህ ሁለት ሰዎች በብዛት በኢትዮጵያ ጉዳይ ላይ የገቡ በኃይለኛው ይፈተፍታሉ። በኃይለኛው ከምታስቡት በላይ። በአጠቃላይ የዚህ ሰውዬ እንትኖች፣ የዚህ ሰውዬ ውይይቶች፣ የዚህ ሰውዬ ንግግሮች በጣም ነው የሚሰሙት። በጣም ከልክ በላይ ነው የሚሰሙት። እና ይህን ሰው ምናልባት በአንድ የቪዲዮ ላይ ለምሳሌ አንድ ቀን ቆይቷል። ይሄ ቪዲዮ አሁን ከኋላ የሚጫወተው ቪዲዮ አንድ ቀን ብቻ ነው፣ ግን 20,000 ሰው አይቶታል። በአንድ ቀን ውስጥ 20,000 ሰው አይቶታል። አንዳንዱ ቪዲዮዎቹ ላይ በጣም በሚገርም ሁኔታ በተወሰኑ ሰዓታት፣ ምክንያቱም የሚለጥፋቸው እንትኖች ስዕሎችና የሚያስቀምጣቸው አንዳንድ እንትኖች የሚያስደነግጡ ናቸው። ፊት ለፊት ማለት ነው። ለምሳሌ ግድቡን ለምሳሌ ለማፍረስ ያለው ጥሩ ዘዴ ብሎ ያወጣል። የተለያየ አሁን እያየው ነበር እዚህ ጋር አንዳንድ እንትን ላይ ለምሳሌ አብይ አሕመድ እንደዚሁም ደግሞ ሶስት ግድቦችን ሊገድቡ እየሰሩ ነው ኢትዮጵያኖች ብሎ አንድ ሰርቷል። ሌላው ኢትዮጵያ በግብፅ ላይ ስለላ ለመስራት ሶስት የሆኑ ወይም ይቅርታ የሳተላይት እንትኖችን ለቃለች በግብፅ ላይ የሚል አንድ እንደዚሁ ፕሮግራም ሰርቷል። በአጠቃላይ ይህን ይመስላል እንትኑ የሰውየው ሂደት በዚህ በፕሮግራሞቹ ላይ። እና በአጠቃላይ የሚያወራው ስለ ኢትዮጵያ ነው። አንዴ ስለ ትግሬ ያወራል፣ አንዴ ስለ ቤኒሻንጉል፣ አንዴ ስለ ኦሮሚያ ክልል ያወራል፣ አንዴ ስለ ሶማሊያ፣ ስለ ኦጋዴን ያወራል። በአጠቃላይ ስራው በሙሉ የኢትዮጵያን ስም በቀንና ሌሊት በሱ ነው የሚውለው ማለት ይቻላል። እና ይህ የትግራዩን ጉዳይ አስመልክቶ የትግራይ የምርጫ ጉዳይ፣ የትግራይ የውስጥ ጉዳይ፣ በአብይ ላይ ያሉ የዶክተር አብይ እንትን ላይ ያሉት ተጽዕኖዎች የሚል በአጠቃላይ እንግዲህ ብዙ ነገሮች ነው የሚሰራው። እስኪ እንስማው።
القادمة. دلوقتي في إقليم هناك اسمه إقليم تجراي. إقليم تجراي أو التجري، العرقية اللي هناك دي كانت عاملة مشكلة بقالها كام يوم، والموضوع بقى
ትግሬ የሚባል ወይም ትግራይ የሚባል የክልል አለ ይላል። በአሁኑ ሰዓት ሞቅ ያለ ወሬ አለኝ አለ በዛ ጉዳይ ላይ። ምክንያቱም በጣም ነገሮች ከልክ በላይ እየተዛመቱ እየሄዱ ያሉበትና ነገሮች በጣም ሞቅ ያሉበት ሰዓት ነው ይላል።
يتصاعد للغاية. أبي أحمد لما جت جائحة كورونا قال لك بص احنا عايزين
ዶክተር አብይ አሕመድ የኮሮና ነገር ሆነና ኮሮና በመጣ ጊዜ ኮሮናውን እንትን ለማለት ከኮሮናው ጋር በተያያዘ የምርጫውን ወደኋላ አስቀረው ይላል።
نأجل انتخابات، مدولي سنة اقعد في السلطة
ለአንድ ዓመት ስጡኝ፣ አንድ ዓመቱን አረጋግቼ ምናምን የሚለውን የዶክተር አብይ አባባል ነው ብሎ አመጣ።
لحد ما الدنيا تهدى وبتاع. إقليم تجري قال لك لا، طب ما انت النهارده إزاي تأجل انتخابات وبتنزل الناس تحتفل بسد النهضة وبيحصل مظاهرات والكلام ده كلام فاضي، واحنا نستطيع ان احنا نتلافى هذه الآثار. فدخلوا معاه في مفاوضات طويلة، الموضوع فشل.
ይሄ ነገርን በፍጹም ሊሆን አይገባም ብለው ሰዎች በተለያዩ ቦታ ሰልፎች እየወጡ ነው፣ ሀገራችን እየታመሰች ነው፣ ስለዚህ እኛ ምርጫ መደረጉን ነው መደረግ አለበት ብለን ነው ምናምነው ምናምን አሉ ትግሬዎቹ። ስለዚህ በዛ መልኩ ወደ ምርጫ ገቡ ነው።
ولقوا منه
ምክንያቱም እሱ መጨረሻ ላይ የሚጠቀመው ቃል በጣም አስቀያሚ ቃላቶች ነው የሚጠቀመው። አንዳንዶቹን ማለት አይጠበቅብኝም። ዶክተር አብይን የሚዘልፉ የሆኑ ሀሳቦችን
اللي هم يعملوا الانتخابات بتاعتهم بره عن الدولة الاثيوبيه خالص. عندهم هناك لجنة اسمها اللجنة العليا للانتخابات، هي اللي بتقرر انطلاق الانتخابات وهي اللي بتشرف عليها وهي اللي بتشوف نتائجها. فهم استقلوا تماما عن الموضوع ده وقرروا اللي هم يعملوا الانتخابات البرلمانية والرئاسيه بتاعتهم بتاعت الإقليم.
ስለዚህ የኢትዮጵያ የምርጫ ቦርድ የሚባል አለ። ያ የምርጫ ቦርዱም ስላልፈቀደላቸው እሱንም የራስ ጉዳይ ብለውት ብቻቸውን የራሳቸው የሆነ የምርጫ፣ እንግዲህ እኔ እንኳን አንዳንዱን የማላውቃቸውን ዝርዝሮች ነው ይህ ሰውዬ የሚያውቀውና እንዴት እንደዚህ አይነት ዝርዝር ውስጥ ሊገባ ቻለ የሚለውን ለራሳቸው የቤት ስራ ነው መተው ማለት ነው።
في الشهر اللي أبي أحمد طلع قرار من مجلس الشيوخ قال لك الانتخابات دي باطله، يعني اي هي وعدم سواء واللي
هي እዚህ ጋር ያው የራሳቸውን ጋዜጣም አለ፣ በጋዜጣ የተደገፈ ነው። መጅሊስ ሽዩኽ ማለት የምክር ቤቱ አባላት ከምርጫ ቦርድ ውጪ የሚደረጉ ምርጫዎችን ልክ አይደሉም የሚል ውሳኔዎችን ካስወሰኑ በኋላ የትግራይ ላይ የሚደረገው ምርጫ ልክ እንዳልሆነ ተወሰነ ነው የሚለው።
هيجي منها إحنا لا نعترف بيه كدولة مركزية. وبعت القوات الفيدرالية أو القوات الاتحادية الاثيوبيه تمشي هناك
እዚህ ጋር እንግዲህ የምታዩት የወታደሮችን ነው። ስለዚህ የዶክተር አብይ መንግስት ይህንን አልቀበልም ካለ በኋላ እዛ አካባቢ ወታደሮችን ላከ ነው የሚለው እሱ።
وتعمل استعراض وتعمل
የሆነ እንዲያሳይ አደረገ። የትልቁ የመከላከያው ሚኒስትር ሄዶ ወይም የመከላከያው ኃይል ሄዶ እዛ አካባቢ በጣም ኃይሉን አሳያቸው ነው፣ እኛ አለንላችሁ ወየውላችሁ የሚል አይነት ነገር ሊያሳዩቸው ሄዱ ነው የሚለው።
استعراض شارع. فالكلام ده ضايق الناس بتوع التجري، واقليم التجري ده هو إقليم الدولة العميقة.
ይሄ የትግራይ ሀገር ማለት በጣም ጥልቅ የሆነና የሀገሩ በጣም ወሳኝ የሆነ ሀገር ነው ይላል። ማለት አንዱ ክልል ነው።
الناس دي هي اللي كانت بتحكم اثيوبيا فترة طويلة جدا من الزمان من بعد يعني انهيار موضوع
የሶሻሊዝም ማለት መንግስቱ ኃይለማርያም መንግስት ከወደቀ በኋላ ለረጅም ጊዜ ሀገሩን ተቆጣጥሮ ሲመራ የነበረው እንትን ነው ይላል። ሲመራ የነበረው ሀገር ነው ይላል ትግራይ።
الاشتراكية هناك. الناس دي ناس
እነዚህ ከባድ ሰዎች ናቸው፣ ዝም ብለው ሰዎች አይደሉም።
تقيلة جدا. وقائد الإقليم ده واحد اسمه قبر ميكائيل، برضه كان في حد من اريتريا هنا.
ቀብር ሚካኤል ይሄ ነው እንግዲህ ብዙ ጊዜ የማታውቀው ወይም የራስ ያልሆነ ነገር ውስጥ ስትገባ፣ አንዳንድ በእውቀትም ብዙ ጠለቅ ያለ ነገር ውስጥ ሳትገባ ስትቀር ያው የተለያየ ነገር ትሰራለህ ይላል። ቀብረ ሚካኤል የሚባል ሰውዬ አለ ይላል። አንድ ኤርትራዊ እንደነገረኝ ይላል። አስቡት፣ አንድ ኤርትራዊ እንደነገረኝ። ሌላ ቦታ ላይ በነገራችን ላይ በጣም የሚገርመው source ኡን አይተውም። እሱ ጎበዝ ነው። አንዳንዴ source ኡን ያወጣል እና እኔ አሳዘነኝ። አንዳንዱ source ኦቹ በጣም ተቃዋሚ ነን የሚሉ የትግራይ ሰዎች፣ አንዳንዱ ቦታ ላይ ደግሞ የሚያቀርባቸው እንደዛው የየክልሉ ሰዎች ናቸው። ስማቸውን ከነዝርዝራቸው ስለሚያወጣ አንዳንድ ጊዜ ጥሩ ነው ይሄ ሀገራችንን ለመውጋት ሀገራችንን ለማስወጋት እዛም እዚህም የሚራወጡ አንዳንድ ሰዎችን ፊት ለፊት እናያቸዋለን ማለት ነው። ስለዚህ ቀስ እያለን እናመጣቸዋለን። እነዛ ሰዎች ልክ እንዳልሆኑ ሊነገራቸው ይገባል፣ ሊማሩ ይገባል። አለበለዛ ግን አንድ እግራቸውን ኢትዮጵያ አንድ እግራቸውን ግብጽ እያደረጉ ግን ሀገራችንን እንዲያተራምሱ መፍቀድ የለበትም መንግስት። ስለዚህ ያንን ያው ልብ ይለዋል ማለት ነው። ይሄ ሰውዬ ኤርትራዊ የሆነ ሰው ነው ይህንን ሀሳብ የሰጠኝ ይላል።
هنا قال لي كلمة قبر ميكائيل مش معناها القبر بتاع الملاك ميكائيل، لا ده هو قبر عندهم بمعنى
ቀብር ማለት ይሄ የሚካኤል ማለት ቀብር ማለት ሳይሆን ገብር ገ ነው። ገ ማለት ይችላሉ ግብጾች፣ ግን ገ ተብሎ አልተነገረውም ማለት ነው። ቀብረ ሚካኤል ሳይሆን ገብረ ሚካኤል ወይም የሚካኤል ወዳጅ ወይም ባሪያ ማለት ነው ትርጉሙ። በዛ መልኩ ሰዱልኝ ይላቸዋል።
عبد، هو اسمه عبد ميكائيل، أنا ما أعرفش هو من شهود يهوه ولا إيه نظامه، بس
ከምን እንደሆነ አላውቅም። የይሖዋ ምስክሮች ነው ሰውየው ወይስ ክርስቲያን ነው ወይስ ምንድን ነው? የማውቀው ነገር የለም ይላል።
اي مكان قبر ميكائيل ده قرر ان هو يصعد الأمور ويخاطب الدول الأخرى باسمه هو وباسم إقليم تجري كاقليم منفصل، وابتدى ينزل برضو حركات من حركة تحرير تجري في الشارع تعمل استعراض عسكري.
እንግዲህ እሱም ያው ገብረ ሚካኤልም ደግሞ ከማን አንሼ በሚል የመንግስትን ኃይል ደግሞ የሚቋቋም የሚመስል እና እነሱን ለመገዳደር የተዘጋጀ ነው ተብሎ የሚታሰብ የሆነ የራሱን ወታደሮችም አውጥቶ በአደባባይ ማሳየት ጀመረ ነው የሚለው።
تفاجأ ان كل إقليم من اقاليم اثيوبيا ليه جيش خاص بيه كده.
እንግዲህ ኢትዮጵያ የራሷ የክልል የራሷ የሆነ ወታደር አላት። እያንዳንዱ ክልል የራሱ የሆነ ወታደር አለው ይላል።
اسمه حركة تحرير الإقليم، الحركة الشعبية.
ስለዚህ በዚህ ሰውዬ አካሄድ የትግራይን ህዝብ ነፃ አውጪ ግንባር የሚል የራሱ የሆነ ወታደር ያለው ኃይል አለ ነው የሚለው።
لتحرير تجري، الحركة الشعبية لتحرير الأورومو، الحركة
እንደዛው የኦሮሞ፣ የቤኒሻንጉል የየራሳቸው የሆነ የነፃ አውጪ ግንባር ኃይል ያለው መሳሪያ ያለው ኃይል አላቸው ነው የሚለን።
الشعبية لتحرير. كل إقليم في جناح مسلح خاص بيه هو يحمي الإقليم من الدولة ذات نفسها.
ስለዚህ እያንዳንዱ ክልል የራሱን ክልል የሚጠብቅበት የሆነ የራሱ የሆነ መሳሪያ፣ የራሱ የሆነ ኃይል ያለው አካል አለው ነው።
فقبر ميكائيل لما حب يطور المواضيع قال لك حاجة، والراجل ده أنا محتاج أفهم عقليته أكتر.
ቀብረ ሚካኤል ብሎ የሚጠራውን ገብረ ሚካኤል ማለት ይሄ ሰውዬ ነው አለ። እና እኔ የዚህን ሰውዬ አይምሮ በጣም መረዳት እፈልጋለሁ።
محتاج انك تفهم
አንድ የሚላት ነገር አለች አለ። ምንድነው እሱ?
لأن رئيس إقليم تجري ده طلع حنوتي بامتياز.
እና ይሄ የገብረ ሚካኤል ማለት ቀላል ሰው ያልሆነ በጣም በጣም ሐኑቲ ይለዋል። እና በጣም በጣም የ strategic ሰው ነው፣ በጣም ብዙ ነገሮችን ያውቃል ምናምን ብሎ እዛ ይክበዋል ማለት ነው።
حنوتي يعني الراجل بص هيضلع أبي أحمد على الآخر. قال لك أبي أحمد بيحلم بدولة موحدة واحنا ضد الكلام
የአብይ አሕመድ አንድ ሀገር የሚል የሆነ አካሄድ አለው እና ይሄ አንድ ሀገር ብሎ የሚያስበው ደግሞ በጣም ህልም ነው ብሎ ያስባል። ይሄኛው እኛ ራሳችን በራሳችን ማስተዳደር የሚለውን እንፈልገዋለን።
انت عايز تحكم لوحدك حكم ذاتي واستقلال
በፖለቲካ ደግሞ የራሳችን የሆነ ነፃነትን እንፈልጋለን። ፖለቲካዊ ነፃነት እና ራስን በራስ የማስተዳደር ስራን እንፈልጋለን ብሎ ያስባል የገብረ ሚካኤል።
سياسي. هايل، انت كده بتقول إقليم تجري ينفصل تماما عن اثيوبيا ويبقى دولة، وده العلم بتاعها بالمناسبة يعني.
እሺ አንተ የምትለው ብለህ ስትጠይቀው ደግሞ ይሄ ገብረ ሚካኤልን እንደዛ ከሆነ የትግራይ አገር ተብሎ የራሱ የሆነ ሀገር ይኑርህ ነው ወይ፣ እንደዛ ነው ወይ የምታስበው ተብሎ ሲጠይቅ አይ እንደዛ ማለት አይደለም፣ የራሴ ባንዲራ ቢኖረኝም ማለቱ ነው። እንግዲህ የራሱን ባንዲራ አምጥቶ የትግራይን ባንዲራ ያሳየናል። የራሳችን ባንዲራ ቢኖረንም ሀገራችንን ለብቻችን እኛ እናስተዳድራለን፣ በፖለቲካም ብቸኝነት እንፈልጋለን ስትሉ ትግራይን ገንጥላችሁ ለብቻችሁ ነው ወይ የምትመሩት ሲባሉ አይደለም ይላሉ አለ።
قال لك لا، عايز انفصل، أنا عايز استقل. طب وإيه الفرق يا
አይ እኔ ነፃ ልሁን ነው ምለው እንጂ ልገንጠል አላልኩም ይላል አለ። እና ምንድነው ነፃ መሆንና መገንጠል ልዩነቱ ምንድነው? እስኪ አንተ ገብረ ሚካኤል፣ ቀብረ ሚካኤል እያለ ነው የሚጠራው መቼም፣ ቀብረ ሚካኤል እስኪ ንገረን እያለ ቀብረ ሚካኤልን ይጠይቃል።
قبر ميكائيل بين الاستقلال وبين الانفصال. قال لك لا، أنا هستقل واحكم ويبقى ليا قرار سياسي لوحدي وابعت برقيات للدول اهنيهم واتكلم معاهم كند، ولكن أفضل كده يعني ماليا تابع لاثيوبيا، بحيث ان أنا المعونات اللي بتجيلي من الحكومة المركزية كل سنة.
ዋናው ነገር እኔ ከገንዘብ ጋር በተያያዘ ለኢትዮጵያ ነኝ፣ ግን ደግሞ ከኢትዮጵያ ውጪ በፖለቲካው በአስተዳደር ደረጃ ብቻዬን ልሁን የሚል ሀሳብ ያለው ይመስላል አለ። ገንዘብ ይስጡኝ እንጂ ሀገሬን የማስተዳድርበት ገንዘብ ይስጡኝ፣ ግን ፖለቲካውንም አልከተልም የሀገሩን አስተዳደርንም አልከተልም የሚል አመለካከት አለው ይላል። እኔ አላልኩም፣ እሱ ነው።
ما تتقطعش، ده أنا بيجي لي يجي نص موازنه منهم، فناخد من أبي أحمد ده فلوس واحكم أنا لوحدي وارفع علمي واخاطب الدول بتاعتي.
ራሱ ምን ይላል? ከአብይ አህመድ ገንዘብ ወስዳለሁ፣ ከዛ የራሴን ምርጫ ያደርጋለሁ፣ የራሴን መንግስት አስተዳድራለሁ። ከዛ እኔ የምፈልገው ትልቁ ነገር ከአብይ ብቻ ገንዘብ ብቻ ይላክ እንዳይቋረጥ፣ እሱም ብቻ ነው የምፈልገው ይላል ብሎ ያስባል።
واعمل انتخابات وما اعترفش بانتخاباته، ما اعترفش.
እኔ በሚቀጥለው ዓመት የመጨረሻው ዓመትም ላይ የሚያደርገው ምርጫ እኔን አይመለከተኝም፣ በእሱ ስልጣን አልገባም፣ በእኔ ስልጣን እንዳይገባ ብሩ ብቻ ያምጣ የሚል አመለካከት ነው ያለው ይላል።
إقليم تجري قال لك ان السنة دي الشهر اللي احنا فيه ده شهر 9 هيخلص، واثيوبيا بالنسبة لنا مش هيبقى ليها رئيس وزراء، خلاص انت صلاحيتك انتهت، انت اتكل على الله لحد ما تعملوا انتخابات.
ወይ ቀብረ ሚካኤል
إحنا الآن في دولة اتحادية ليس لها رئيس وزراء، وإحنا عندنا
ስለዚህ እኛ የውጭ ጉዳይ ሚኒስትርም የጠቅላይ ሚኒስትር ምናምን እሱ ሁሉ አያስፈልገንም። ራሳችን የቻልን የራሳችን የሆነ አገር አለን። ስለዚህ ራሳችን ራሳችን እናስተዳድራለን በፈለግነው መልኩ፣ በፈለግነው የፖለቲካ መንገድ። አንተ ብቻ ገንዘብ ላክ ብሎ ያስባል። ቀብረ ሚካኤል ብሎ እንደሚጠራው ገብረ ሚካኤል። አንተ ትገርማለህ። አንተ እንዴት ነው የምታስበው ይለዋል። አንተ በጣም ብልጥ፣ በጣም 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 የምትገርም የሆነ strategic አዋቂ ነህ ማለት ነው። ገንዘብ አምጡ ትላለህ፣ ገንዘብ ከነሱ ትወስዳለህ። ከዛ በኋላ ግን ሌላ ነገር ላይ ምንም አያገባኝም ብለህ ነው የምታስበው ይለዋል። ይሄ በጣም ከባድ ነገር ነው ይለዋል። እና አብይ አህመድን አከበደበት ይለዋል። አብይ አህመድን በጣም አከበደበት ይህን ጉዳይ ይለናል። መቼም አለ ይህ ሰውዬ አመለካከቱ ምንድን ነው? መቼም እንደዚህ አገር ሰው ሁሉ በሚኖርበት ሀገር ምርጫን ለማስከልከል ብሎ ወታደር አምጥቶ እንደማያሰፍርብን እርግጠኛ ነን ይላል። ስለዚህ እዛ ደረጃ ስለማይሄድ የዶክተር አብይ መንግስት፣ ስለዚህ ምንም የሚያስፈራን ነገር የለም ይላል። በዛ ሀሳቤ ማለት ነው። አንዳንዶች ከኢትዮጵያ መንግስት ያሉ አንዳንድ አካሎች ግን እንዴት ዝም ትላለህ? የግድ ይሄን ነገር ማስቆም አለብህ፣ መንግስትም ይሄን ነገር መቆጣጠር አለበት፣ ወታደር መላክ አለበት፣ ስለዚህ የትግራይ ጉዳይ አሃሌ መባል አለበት፣ አንድ ነገር መደረግ አለበት ብለው ይገፋፉታል። ዶክተር አብይ ደግሞ እኔ ህዝብ ያለበትንና እንደዚህ ብዙ ሰው የሚኖርበትን ቦታ በጦርነት አልወርም ብሎ ያስባል። እንግዲህ መንግስት በዚህ ጉዳይ ላይ እርምጃ አልወስድም ብሎ ቁጭ ብሏል። አሁን ደግሞ አዲስ ዓመት የሚባል ነገር አላቸው ይላል። አዲስ ዓመታችንንም ያውቃል። Happy New Year። 2013 ዓመት ሆኗል። ስለዚህ የ2013 ዓመት እንኳን አደረሳችሁ ይላችኋል። የእነሱ ያላቸው የተለየ የሆነ፣ ከሰው ሁሉ የተለየ የሆነ መቁጠሪያ ነው። 13 ወርም አላቸው ይለናል። እነሱ ሌላ ህዝብ ናቸው፣ ሌላ ኮከብ ላይ የሚኖሩ ናቸው ይለናል። መሀይም መሆኑ ነው እንጂ የኪውፕቲክ የግብጾች ኪውፕቲክ እነዛ ክርስቲያኖቹን ቢጠይቃቸው የዚህ የኢትዮጵያ calendar ምን እንደሚመስል በደንብ አድርገው ያስረዱት ነበረ። ምን ይለዋል? ከዛ ጠቅላይ ሚኒስትር ዶክተር አብይ የዚህን የ2013 ዓመት እንኳን አደረሳችሁ ለማለት መንገድ ላይ ወጥቶ ነበር አለ። ግን የሚያሳዝነው ተሸፍኖ ነበር አለ። ሙተነቅብ ታዲያ ክፍት ሆኖ ይወጣለት እንዴ በኮሮና? እና ያው በሱ ቤት ተሸፍኖ ነው ማለቱ ነው።
ቡስ ቡስ እይ እይ ማለት ነው። ተመልከተው ተመልከተው ይላል። የዶክተር አብይን ተሸፍኖ ማለት ነው። እና አብይ አሕመድ ያው ምንም ሀገሩ ሰላም እንደሆነና ሰዎቹንም ሰላም እያለ ነገሮችን ለማቀዝቀዝ የሚያደርገው ሂደት ነው። በአጠቃላይ እያደረገ ያለው ነገር ላይ እንደ መሳቅ እንደ ማሾፍ እያደረገ ነው ያለው። እና ሊል የፈለገው እዚህ ላይ አገሬ እኔ ነኝ ማስተዳድረው፣ እያየኸኝ ነው፣ ሁሉም ነገር እየሰራው ነው። ስለዚህ ሌላ ነገር የምታስብ ሰው በሙሉ ስርዓት ያዝ ለማለት ይመስላል ነው የሚለው። እሱ ግን በትክክሉ ቢታይ አጠገቡ ያሉት ጀነራሎችም ይሁኑ ወይም ደግሞ ከትግራይ በኩል ደግሞ ባለው ውጥረት በጣም ከባድ ሁኔታ ላይ ባለበት ሁኔታ ነው ያለው ነው የሚለው። የዚህ የቀብረ ሚካኤል ጉዳይ አሳስቦታል እሱ እና በጣም እያሰባት ያለችው ነገር በጣም ልትጠና ይገባል እና በደንብ ሊታሰብበት ይገባል ነው የሚለው። እንግዲህ ይሄ ነገር ደስ ይላቸዋል። አንድ ለየት ያለ አገር የሚበጥስ አገር የሚገነጥል ነገር ከመጣላቸው እነሱ ደስ ነው የሚላቸው። ስለዚህ ይሄን ነገር በደንብ ሊጠና ይገባል ነው የሚለው። አሁን አመጣው። አያችሁ። እና ምንድን ነው የሚለው? እኛ ከዚህ በኋላ አንተን ከዚህ ሰውዬ ጋር ልናደርግ የሚገባው ስምምነት እኛ አንተ እንደምትለው ለብቻ ገንጠል ያለ የራስ የሆነ አስተዳደር የራስ የሆነ አገር እመሰርታለሁ ብለህ ካልክ በኋላ ግን የሚያሳዝነው ገንዘብ የምትወስደው ከዶክተር አብይ ነው። ስለዚህ ከዶክተር አብይ ገንዘብ ከምትወስድ እኛ ለምን አንሰጥህም ብለነው ገንዘብ እኛ ሙሉ በሙሉ ከሰጠነው በኋላ ግን በሀገሩ ላይ የወታደር ካምፕ እንዲፈቅድልን እዛ ማስቀመጥ እንዲፈቅድልን መጠየቅ ነው። ቀላል ናት እያለ ነው በአደባባይ። እርግጠኛ ነኝ ይላል። በአጭሩ ይህ ቀብረ ሚካኤል ደብዳቤ ቢጽፍና ግብጾችን ድረሱልኝ፣ አግዙኝ ቢላቸው በእርግጠኝነት ዶክተር አብይ ይዘላል ወደ ላይ ነው የሚለው፣ ወይም በጣም ይደነግጣል ነው የሚለው። ያው አሁን በራሱ አፍ ነው እንግዲህ የሚመሰክረው። ሙባረክ፣ ሆስኒ ሙባረክ ይህን ነበር የሚያደርገው ይላል። ሆስኒ ሙባረክ በጣም በገንዘብ ነበረ ብዙ ሰዎችን እየገዛ ኢትዮጵያ ላይ በጣም ትልቅ ስራ የሰራው እና ይህንን ነው መደረግ ያለበት እያለ እየነገረን ነው። በጣም በጣም መስማት ይቀፋል እንደዚህ አይነት ነገርን። እንግዲህ ስሙ በደንብ። እና ግን በጣም በሚያሳዝን ሁኔታ የሙባረክ አካሄድ ወይም ከሱም በፊት የነበሩት ሰዎች ገንዘብ ለእንደነዚህ አይነት ተቃዋሚ ሰዎች መስጠት የመሳሰሉት ጊዜያዊ የሆነ ማረጋጊያ ነገር ብቻ ነው የሰሩት። ልክ እሱ እንዳለው አሁን አገሩ ላይ የራሳቸውን የሆነ የወታደር ካምፕ ማስፈሪያ የመሳሰሉት ስምምነት አላደረጉም። ዝም ብለው ብቻ ገንዘብ እየሰጡ ለጊዜው እንዲረብሹ፣ እንዲበጠብጡ፣ አገር እንዲያውኩ እንዲያወርዱ፣ አገር እንዲሰቅሉ፣ ኤርትራ እንዲገነጥሉ ምናምን እንዲሉ ነበረ ሲረዱ የነበረው በፊቶቹ። ከዛ የበለጠ መሰራት አለበት ነው እያለ ያለው። ስለዚህ አለ ይሄ ሰውዬ አለ አገሩ ላይ እንኳን አጨርባሪ ነው አለ። እንትናን ነው ማነው ገብረ ሚካኤልን በጣም ኃይለኛ የሆነ ጭንቅላቱ አደገኛ ነው እና ሀገሩን እንኳን ገንዘብ ተቀብሎ የሸፈተ ከሆነ ከኛም ገንዘብ ተቀብሎ ሊሸፍትብን እንደማይችል ምንም ማረጋገጫ የለንም አለ። ስለዚህ ስምምነቱ ሂደት ትንሽ ለየት ያለ ነው መሆን ያለበት ይላል። በተለይ የትግራይን ክልል እንደምታዩት ነው አለ። ተራራማ ነው፣ ቦታ የለኝም፣ ወታደር ማስፈሪያ ቦታ ልሰጣችሁ አልችልም ምናምን ብሎ ከግብፅ ጋራ እንትን ሊል ይችላል ማለት ይህንን ስምምነት ላይቀበለው ይችላል ነው። በጣም የሚያሳዝነኝ አለ ያው ትግራይን እዩዋት ለምሳሌ ብሎ የትግራይን ፎቶ እያሳየን ነው። የትግራይን መልክ እያሳየን ነው። እና የትግራይን ፎቶ ካየ በኋላ ትግራይ ላይ የምታዩት ይሄን በጣም የሚያምር የሆነ እይታ ያላት አገር፣ እንደዚህ በጣም የሚያስደንቅ የሆነ ልምላሜ ያላት ሀገር እንዴት ደሃ ሆነች የሚለው ግን ለእኔም ጥያቄ ነው እና በጣም ያሳዝናል ነው የሚለው። ያው የትግራይን እንትን አገር እዩት እያለ ነው እንግዲህ። የትግራይ አገር ምን ያህል የሚያምር አገር ነው፣ እንደዚህ ለምለም ነው ግን በጣም የሚገርም ቁንጅና ያላት ሀገር ናት እና በዓለም አንደኛ የቱሪስት ሀገር መሆን ያለባት ሀገር ነበረች እና እንደዚህ አይነት ሀገርን ለምን የኋላ ቀር ሀገር እንደሆነች አልገባኝም ይላል። ግን ቅድም ምክንያቱን ሰጥቶናል እሱ ራሱ። የእኛኑ ህዝብ ራስ በራስ እያምታቱ እያማቱ የሚመችም ሰው ነው። አካባቢው በታሪክ አንዴ በምን በምን የሚጣላ ነው። ስለዚህ ይህንን እየተጠቀሙ በደንብ አድርገው እያመሱን፣ በጎን ደግሞ ለምን ወደኋላ ቀራችሁ ብለው የባሰ ጩኸታችንን ቀምተው ያለቅሱልናል ማለት ነው። እና በመሬት ላይ የአላህ ጀነት ወይም ገነት ብለን የምንጠራት ሀገር የሆነችው ሀገር እንዴት ተብሎ የድሃ ሀገር ሆነች የሚለው በጣም ልናስብበት የሚገባ ነገር ነው ይላል። መልሱን ያው ያውቀዋል፣ አይነግረንም። ስለዚህ ይላል እነዚህን እና ሌሎችም እንደ ቤኒሻንጉል አካባቢ ያሉ ሰዎችን ተጠቅመን በሰድ ነህዳ ወይም የህዳሴው ግድብ ዙሪያ ላይም ሊሰራ የሚገቡ ነገሮች መታሰብ አለባቸው። እነሱ አሁን የሚያስቡት ሀገራቸውን ማልማት ይበሉ እንጂ ግን በጣም ሀገራቸው የለማች ናት፣ ምንም አይፈልጉም። ግን ዋናው ዓላማቸው የህዳሴውን ግድብ የሚሰሩት የእኛን ህዝብ ለማስጠማት ነው ውሃ ነው የሚለው።
በኢትዮጵያ በጣም ትልቅ ችግር ውስጥ ያለች እና በጣም ድህነት በጣም የወረሳት አገር ከምትባለው አንዷ ቤኒሻንጉል አገር ናት ይላል። ይህ የህዳሴው ግድብ ያለበት በትግራይም ክልል እንደዛው ይላል። አብዱልዓዚዝ አልሕሉ የሚባለው እንግዲህ የነሱ የግብጾች አካባቢ ያለ ሰው ነው። በሱዳን እና በኢትዮጵያ ስምምነት ይህ አብዱልናስር የሚባለውን ሰውዬ ከሱዳን ወደ ኢትዮጵያ ያስረከቡበት ወይም የሰጡት ነው ምናምን ይላል። ይሄ ታሪኩ አልገባኝም። እና አሁን ሱዳኖችን እየመከረ ነው። ሱዳኖች እባካችሁ አንድ ሁኑ፣ በኢትዮጵያ ጉዳይ ላይ ችላ አትበሉ፣ ራሳችሁን ጠብቁ ምናምን ይላል። ግን ሐላይብ የሚባለው እነሱ የሱዳን የሆነ የወረሱት የወሰዱባቸው ሀገር አለ እና ሁልጊዜ ግብጾችን ይከሳሉ እና እሱ ጉዳይ ላይ ያለውን ነገር እንዳለ ሆኖ አያገባኝም፣ ግን ዋናው ከእርስ በርሳችሁ አደራችሁን ጠብቁ፣ በፍጹም ለኢትዮጵያ እጃችሁን አትስጡ ምናምን እያለ እየመከራቸው ነው። ቤኒሻንጉል በፊት በተለያዩ በግብፅ እና በሱዳን ድንበር ላይ በነበረው በጣም ብዙ ችግሮች መካከል ቤኒሻንጉሎች ለሱዳኖች ጥሩ ነበሩ። ስለዚህ ለምን ሱዳኖች ከቤኒሻንጉል ጋር ያላችሁን ግንኙነት በደንብ አታሳምሩትም ነው የሚለው። በኢትዮጵያ ያው እንግዲህ ይሄን ነው የሚሰሩት ብለናል። በደንብ ብትሰሟቸው በአጠቃላይ ቤኒሻንጉልን ከኢትዮጵያ ጋር፣ ኦሮሚያን ከኢትዮጵያ፣ አፋርን ከኢትዮጵያ አጣልተው፣ ትግራይን ከኢትዮጵያ ከዋናው ከማዕከላዊ መንግስት ጋር አጣልተው እነሱ የሚፈልጉትን ነገር ለማድረግ እንደሚፈልጉ ነው እየነገረን ያለው ማለት ነው። እና ቤኒሻንጉሎች በጣም የተበደሉ እንደሆነ፣ በሀገሩ ላይ በጣም ብቸኝነት የሚሰማቸው ወይም ደግሞ በደል የሚሰማቸው ሀገሮች እንደሆኑና እነርሱን ለማጥፋት ወይም እነሱን ለመጉዳት የኢትዮጵያ መንግስት በጣም ብዙ እንደሚሰራ ምናምን ነው የሚያወራው። እና ሌላው ቀርቶ ግድብ በሚሰሩበት ወቅት ምን ታመጣላችሁ እስኪ ምናምን የሚል አይነት አሰራር ነው የሚሰሩት። በጣም ምንም ግንኙነት የሌለው ነገር ማለት ነው። የወደፊቱ የኢትዮጵያ ዓላማ የህዳሴው ግድብ ከተገደበ በኋላ የቤኒሻንጉል ህዝቦችን አባረው የአማራና የትግሬ ሌሎችም ክልሎችን ሰዎች ለማስፈር ነው የታሰበው ምናምን ነው የሚለው። እንግዲህ አስቡት። ስለዚህ ምናልባት በሆነ አጋጣሚ ግብፅ የህዳሴ ግድቡን መምታት ብትፈልግ እንዳይጎዱ ይልቅ ቶሎ ተራራ ምናምን አካባቢ ሄደው ቢሰፍሩና ቢቀመጡ ጥሩ ነው ምናምን ነው የሚለው። እንግዲህ ህልሙ ነው። አይዟችሁ ባይሆን ያው የዚህ የግድቡ ጉዳይ ጋር አንድ ነገር ልንሰራ በምናስብበት ወቅት ከእናንተ ጋራ፣ የቤኒሻንጉሎችን ነው የሚላቸው፣ ከእናንተ ጋራ ተስማምተን እና አንድ ላይ አብረን ነው የምንሰራው። ስለዚህ ምንም አትጎዱም፣ አይዟችሁ ይላቸዋል። እኛ በፍጹም አንድ ሀገር እንደ ቤኒሻንጉል አይነት ከካርታ ላይ እንድትነሳ ፈጽሞ አንፈልግም። እንደዛ የሚያስበውን ኃይል በጣም ነው የምንቃወመው ምናምን ይላል። በነገራችን ላይ የአስዋን ግድብን በገደቡበት ጊዜ ለተፈጠረው የሆኑ የተለያዩ ችግሮች፣ በዛ አካባቢ ለነበረው የውሃ ምናምን ችግር ራሳቸው የፈጠሩት ኑቢያ የሚባሉትን ህዝቦች ከዛ አካባቢ አንስተዋል። እንደዛ አይነት ነው የሚመስለው። እሱም እኛም ጋር እንደዛ አይነት ነገር የሚፈጠር ይመስለዋል። ግን የውሃው አካሄድም ይሁን የውሃው ወደኋላ የሚጠራቀምበት ይሁን ከቤኒሻንጉል ጋር ጭራሽ ግንኙነት እንደሌለው ይችን እንኳን መረዳት አይችልም። በአጠቃላይ የቤኒሻንጉል ህዝቦችም ውስጥ በጣም ይሄ ነገር የገባቸውና ተቃዋሚ ህዝቦች አሉን ነው የሚለው። በአብይ አህመድ አስተሳሰብ ይህንን እንደዚህ ብትንትን ያለ አገር አንድ አድርጎ መግዛት ማለት በጣም የማይታሰብ ነገር ነው ይለናል። በፖለቲካ ግን እይታ በደንብ ካየነው ግን አስተሳሰቡ በጣም ልዩ ነው ይላል። ዶክተር አብይ አህመድን እያመሰገነ ማለት ነው፣ ወይም ትክክለኛ ሀሳብ እንደሚያስብ። እኔ ስህተት እየሰራ ነው ብዬ ዶክተር አብይ ላይ አሁን ብናገር ስህተት እየሰራው ነው የሚሆነው። ስለዚህ ሀቅ መናገር ግድ ነው ይለናል። በፍጹም ክፍፍል የሌለባት አንድ የሆነች ኢትዮጵያን ያስባል እሱ። ይሄ ትክክለኛ ሀሳብ ነው ይለዋል። ግን የሚያሳዝነው ይህንን ጨዋታ ግን በደንብ ግን መጫወት ግን አልቻለም ብሎ ያስበዋል። ይሄ ነገር የሚሳካለት ከሁሉም ጎረቤቶቹ ጋራ በትክክለኛው ከሰራ ነው ይላል። ከነሱ ጋራ ከተባበረ ነው ይላል። ከነሱ ውጪ ካሉት ማለት እንግዲህ ያው ሱዳንም ግብፅም ምናምን ማለቱ ነው። ከሌሎቹ በሙሉ ጋራ ተስማምቶ ነው መስራት ያለበት። አስቡት፣ የእኛን ሀገር አንድነትና የእኛን ሀገር መበታተን የሚወስኑት እነሱ መሆናቸው ማለት ነው። ሲፈልጉ ያውቃሉ ባህሪያችንን፣ እዛም እዚህም ተበታትነን አንዱን ለመምታት እንደምንፈልግ ያውቃሉ። ስለዚህ ቀላል ነውና ዶክተር አብይ አይሳካለትም እኛን ካልያዘ በስተቀር። ስለዚህ ለእኛ የሆነ ነገር ካረገ ብቻ ነው፣ እኛ አግዘነው ነው ይሄን መበታተን ሊያቆም የሚችለው ነው የሚለን። እኛ ጋር በትክክል ከሰራ ግን እነዚህን የተለያዩ አካባቢ ያሉትን ተቃዋሚዎች ዋና ዋናዎቹን በደንብ እናውቃቸዋለን። ከነሱ ጋራ በደንብ ሰርተን እናሳምንለታለን፣ እናረጋጋለታለን። ከዛ በኋላ መስራት ይችላል ነው የሚለን። አለበለዛ ግን እዛም እዚህም የተቀመጠልህ የራሱ የሆነ በፈለገ ጊዜ የሚፈነዳ የሆነ ቦምቦች አሉልህ። ስለዚህ ኢትዮጵያን አንድ አድርጌ በአንድ መልኩ እገዛለሁ የምትለውንና በአንድ አይነት አድርጌ አስኬዳለሁ የሚለው ነገር አይሳካልህም። ያንን እኛ አንፈቅድም ነው የሚለው። በጣም በቅርቡ ከትግራይ የሚባለው ክልል በሀገሩ ላይ የሸፈተ፣ በሀገሩ ላይ ትክክለኛ ያልሆነን ነገር የሚሄድ፣ በጣም እኛ በምንፈልገው መልኩ የሚሄድ አንድ አካል አለን ይላል። በቅርቡ የሆነ ነገር ታያላችሁ ይለናል። ገንዘብ እሰጥሃለሁ፣ ምንም ችግር የለውም፣ ይህን ገንዘብ ውሰድ፣ ከዛ በኋላ በዚህ በግድቡ ዙሪያ ላይ እንደዚህ አድርግልኝ ብሎ ማዘዝ ብቻ ነው ይለናል። በግብፅ ላይ ሸርን ላሰበ አካል፣ ኢትዮጵያን ማለቱ ነው፣ ወደፊት ብዙ መበታተን፣ እንደገና ብዙ የሆነ መገነጣጠልና በጣም ብዙ የሆነ ሸሮችን እንመኛለን ይላል። በትክክል ካሰብክ ስለ ግብፅ ማሰብ መቻል አለብህ። እናም እንደ ህዝብ እኛ ችግር የለብንም፣ የህዝቦቹን እኛ በደንብ አስብላቸዋለሁ ይለናል። አዛኝ ቅቤ አንጓች። በግብፅ ላይ ለተነሳው ወይም ለግብፅ ላይ ለሚደረገው ይህ የአባይ ግድብን ተንተርሶ ለሚደረጉት ማንኛውም ነገሮች በግብፅ በኩል ያሉ ወታደሮች የመሳሰሉት ዝግጅት እንዲያደርጉ፣ በዚህ ጉዳይ ላይ አንድ የሆነ ስህተት መስራት ማለት በጣም ብዙ የሚያስከፍለን መሆኑን ነው እንግዲህ እየነገራቸው ያለው። በአጠቃላይ ስለ ንግግሩ አይደለም እኔ የሚያሳስበኝ እና ይሄን ያህል በዚህ ጉዳይ እንዲህ አለ እንዲህ አለ የሚለው አይደለም በጣም እኔን እያሳሰበኝ ያለው። ግን ይሄ ሁሉ እየተደረገብን ግን እኛ አናውቅም። እኛ አሁንም በአንዳንድ የነሱ መረብ ስር በተወሰኑ ደረጃዎች እየተጠላለፍን ያለንበት ሁኔታ ነው ያለው። ስለዚህ ይህንን ነገር እንዴት አድርገን ነው የምንወጣው ብለን በጣም ልናስብበት ይገባል። በማንኛውም ሁኔታ በራችንን ልንከፍት አይገባም ለእንደዚህ አይነቱ ሸረኛ። በተቻለ መጠን እንግዲህ እኔ የሰማሁትን አድርሻለሁኝ። በተቻለ መጠን እንዴት አድርገን ነው እንደዚህ አይነት ነገሮችን ማስቆም የምንችለው የሚለው ላይ በጣም ብዙ ስራ የሚጠበቅብን ይመስለኛል። በጣም ልንለፋ ይገባል። ጥንቃቄ ልናደርግም ይገባል። እና ይሄን ነው ለዛሬ ላስታውሳችሁ የፈለግኩት። በቀጣይ እንግዲህ በሌላ ፕሮግራም እንደገና እንገናኛለን ኢንሻአላህ። ይሄንን ያስቀደምኩበት ያው ትላንት ከወንድሜ መሐመድ አልዓሩሲ ቢቢሲ ላይ አንድ ፕሮግራም አለው ብያችኋለሁ። ግን ትንሽ የዘገየች ስለነበረች ይሄኛው ግን በጣም recently አሁን በጣም እየሰሩበት ያለው ነው። ይሄ ማነው ስሙ ሳሚ ዲያብ የሚባለውና ይሄ ሉጥፊ ዘከሪያ የሚባለው ሰውዬ በጣም በጣም አደገኛ ሰዎች ናቸው። በደንብ ልናውቃቸው ይገባል። ብዙ ፕሮግራሞች ነው የሚሰራው። እንዳስፈላጊነቱና እናንተ እንደተስማማችሁ ብዙ ፕሮግራሞችን ኢንሻአላህ እንሰራለን። ሀሳቦች ካሏችሁ ንገሩኝ ኢንሻአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።